ዓለምሽ ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ፣ ዓለምሽ ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ። ዓለምሽ ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ፣ ዓለምሽ ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ። ምንም አይጉደል ይምላ ቤታቸው፣ የማቱሳላም ዕድሜ ይስጣቸው፣ ፍሬያችሁ ይመር ሕልማችሁ ይስመር፣ ለዚያ በቃችሁ ፈጣሪ ይክበር። ኧረ አለው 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 ብር ዋንጫ፣ ሙሽራው ለማዕረጉ ለሱ መጠጫ። ኧረ አላት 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 ብር ዋንጫ፣ ሙሽሪት ለማዕረጓ ለሷ መጠጫ። ኧረ አለው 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 ነገር ከግርማ ሞገሱ ጋር አቤት ሲያምር። ኧረ አላት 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 ነገር ደምቃለች ከጨረቃው ነግሳ ስታምር። ሲሄዱም አንድ ላይ፣ ሲመጡም አንድ ላይ፣ አንዱን ብቻ እንዳላይ። ሲተኙም አንድ ላይ፣ ሲነሱም አንድ ላይ፣ ሲለያዩ እንዳላይ። ሲበሉም አንድ ላይ፣ ሲጠጡም አንድ ላይ፣ አንዱን ብቻ እንዳላይ። ሲሄዱም አንድ ላይ፣ ሲመጡም አንድ ላይ፣ ሲለያዩ እንዳላይ። ዓለምሽ ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ፣ ዓለምሽ ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ። በባህል ወጉ ደምቆ ሰርጋቸው፣ በወላጅ ደስታ ተመርቃችሁ፣ ተቻችላችሁ በእምነት ታሰሩ። ይህ ነው ደስታው ለአምላክም ክብሩ። ኧረ አለው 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 ብር ዋንጫ፣ ሙሽራው ለማዕረጉ ለሱ መጠጫ። ኧረ አላት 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 ብር ዋንጫ፣ ሙሽሪት ለማዕረጓ ለሷ መጠጫ። ኧረ አለው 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 ነገር ከግርማ ሞገሱ ጋር አቤት ሲያምር። ኧረ አላት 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 ነገር ደምቃለች ከጨረቃው ነግሳ ስታምር። ሲሄዱም አንድ ላይ፣ ሲመጡም አንድ ላይ፣ አንዱን ብቻ እንዳላይ።
ታዲያስ አዲስ ነው። እንግዲህ በነገው ዕለት በጉጉት የሚጠበቀው የቦጋቾቹ ተዋናይት የመቅደስ ጸጋዬ ሰርግ አለ። በቦታው ላይ እኔም ተጠርቻለሁ። ባለፈውም ስነግራችሁ ነበር። በተለይ አጠራሩ ላይ የአገር ባህል ልብስ ስላለች ይኸው እኔ ራሴ ጭራ ፍለጋ እየተንከራተትኩ ነው። አጠቃላይ ሰርጉ ግን ምን ይመስላል? ደወል አድርጌላታለሁ። ሙሽሪት የመጨረሻ የላጤነት ህይወቷን እያጣጣመች ነው። መቅዲ እንዴት ነሽ?
እንዴት ነህ ሰይፍሻ?
ሁሉ አማን ነው?
እግዚአብሔር ይመስገን።
የመጨረሻ የላጤነት እንዴት ነች ምሽቷ?
ደስ ትላለች። ያው ከሚዜዎቼ ጋር ለአንድ ሳምንት ያህል ሚዜዎቼ ጋር አብረን ያለ ነው። ሳምንቱን ሙሉ ጥሩ ጥሩ ጊዜ እያሳለፍ፣ አዎ፣ ካለፈው ሳምንት ጀምሮ የሴቶች ጊዜ ነው ተብሎ ሳምንቱን ሙሉ እንግዲህ አብረን ነው የምንውለው፣ የምንበላው፣ የምንጠጣው፣ የምናድረው።
ሳምንቱን ሙሉ
ደስ የሚል ጊዜ ነው።
ስለ ሰርግሽ የሰማኋቸውን እንግዲህ አንዳንድ ነገሮች ልጠይቅሽ ነው። እውነት ውሸት ነው?
Okay።
ያንቺና የባለቤትሽ የመጋቢያ ወይም ደግሞ የመሞሸሪያ ቬሎና ልብሱ ከሳባ ጊዜ ጨርቅ ተወስዶ የተሰራ ነው።
እውነት።
ማን የሰራው?
ዲዛይነር ጂጂ ትባላለች፣ ገነት ፍሬ ስብሀት።
እስኪ ስዕሉን ስጭኝ። እስኪ ምን አይነት ልብስ ነው?
እሱን እንግዲህ ያው ነገ ስትመጣ ታየዋለህ። ግን ሙሉ ለሙሉ በሀገር ባህል ልብስ ነው የተሰራው። በሳባ ጨርቅ ነው የተሰራው። የሚያምር ቬሎ ነው የሰራችው። እኔ ራሴ በጣም ነው የወደድኩት። በጣም እንደዚህ ነው እንዴ ለካስ የሀገራችን ቬሎ የሚያምረው፣ እንደሚያምር አውቃለሁ፣ ግን የበለጠ surprise ያደረገችኝ ነገር ነው። በጣም ደስ የሚል ልብስ ነው የሰራችው። የመልሱ እንደ ቬሎ ነው። እናቴ ናዝሬት ላይ መልሱንም እንደ ሰርግ አድርጋ ነው የምትደግሰው። በጣም ሰው ስለበዛብን ወደዛም ያለውንም ሰውም ተወልጄ የሚያደግኩት ናዝሬት ስለሆነ ከሀገሮቼ ከሀገሬ ከከተማዬ ሰው ጋር ማክበር ስላለብኝ ለዛም ተብሎ የመልሱም ልብስ እንደ ሰርግ ነው በካባ ሆኖ የተሰራው። ግን እንደዛ ሆኖ በጣም ቆንጆ ሆኖ ስለተሰራ ያው ብዙ እሷንም እንትን ብሏታል።
ሰርግሽ ላይ ምንም አይነት የፈረንጅ ምግብ የለም?
የለም።
እውነት? ኦ ለምን?
ያው አለ፣ የኛ ሀገር ምግቦች በጣም ነው የሚጣፍጡት። ሁሉም ነገር ታውቀዋለህ። ምንም የፈረንጅ ምግብ መጥፎ ነው ለማለት ፈልጌ ሳይሆን የተነሳንበት ዓላማ ይሄንን ሰርግ ለማክበር ስንነሳ በተቻለ አቅም 100%ም ዘመናዊ ያልሆነ፣ 100%ም ባህላዊ ያልሆነ ግን ኢትዮጵያዊ ማንነት ያለው ሰርግ ለመደገስ ነው የታሰበው። ባህላችንን ለማውጣት እንዴት እንደምናምርም በዛ አጋጣሚ ታየዋለህ። ሁሉም ሰው ጥሪው ላይም ካየኸው 1200 ሰው ነው የተጠራው። ሁሉም ሰው ነጭ ለብሶ እንዲመጣ ነው ያዘዝነው። ከጥሪ ካርዱ ጀምሮ ያው በብራና ነው የተሰራው እና ሁሉንም ነገር እስኪ አገርኛ ስናደርገው እንዴት አይነት ውበት ይኖረዋል የሚለውንም ለማሳየትም ጭምር ነው።
ሌላው መድረኩ ተገንብቶ ነው። የሙሽሪትና የሙሽራውን መቀመጫ ጨምሮ ወንበሮቹ ሁሉ የተሰሩ ናቸው። ይህ ሁሉ ነገር ወደ ኋላ ተመልሶ በኢትዮጵያ የጥንታዊ የጋብቻ ስነ ስርዓት እንዲያስታውስ ተደርጓል። እውነት ነው።
እውነት።
አሪፍ ነው፣ አሪፍ ነው። አይ ሲገነባ ያዩ ሰዎች ነግረውኝ ነው።
ሳሙኤል ተስፋዬ ይባላል። ብሔራዊ ቲያትር ያለ actor ነው፣ ደራሲም ነው። እንደዚህ አይነት እንትኖችን ይገነባል እና በጣም ቆንጆ አድርጎ ነው የሰራው። ካሊጉላ የሚለውን ቲያትር የሰራው ማለት ነው እና እሱ ነው ወንበሮቹንም stage ኡንም እየገነባ ያለው እሱ ነው። በዚህ አይነት መልኩ እንዲሰራልኝ ነበረ እኔ የፈለኩት፣ ነገርኩት ሀሳቤ እና ቆንጆ አድርጎ እየሰራ ነው ያለው። እንግዲህ
ስለዚህ ሁለታችሁ የምትቀመጡት እንደ ድንጋይ ነገር ላይ ነው?
አይ በዛ አይነት ቅርጽ ይሆንና በእንጨት ነው የተሰራው። ይሄ ግን ይሄ በድንጋይ የሚሰራው አይነት ቅርጽ ነው ያለው ላዩ ላይ።
በጣም ይገርማል።
እንጨት ነው የኛ የተሰራው።
ሌላው የሰማሁት በቃ ኢትዮጵያ ውስጥ አሉ የተባሉት ምግቦች በአጠቃላይ አሉ። የብሔር ብሔረሰቦች ለምሳሌ የአማራ ምግብ በአማራ ክልል ላይ የሚዘጋጁ ምግቦች፣ ትግራይ ላይ የሚዘጋጁ፣ ኦሮሚያ ላይ፣ ደቡብ፣ ሌላው ቀርቶ dessert ኡ እንኳን ሳይቀር ከሀረር እነ ሙሸበክ ምናምን ናቸው። እውነት ውሸት?
እውነት።
ለየት ያለ ነው።
እንግዲህ እስኪ እንደዛ አስበናል። ያው ቆንጆ ነገር ይሆናል ብለን ሰውም መጥቶ ጥሩ ተጋብዞ ይሄዳል ብለን እናስባለን እንደ እግዚአብሔር ፍቃድ።
ኦ በጣም እንግዲህ ደስ ያለ ነገር ምንድነው፣ ሙሉ ለሙሉ በቃ typical ማለት ኢትዮጵያዊ በሆነ ነገር ስሜት ውስጥ ትንሽ ኢትዮጵያ አዳራሽ ውስጥ ፈጥሮ የማግባቱ ስሜት ለየት ስላለ በእርግጠኝነት በዚህ ደስ ብሎኛል ልልሽ ነው።
አመሰግናለሁ።
ሰርጉም የተዋጣ ይሁን፣ የአብርሃምና የሳራ አድርገው።
አሜን አሜን።
ብዙ መብላት ይቻላል
በሚገባ እስከ ሁለት ሶስት ማንሳት ይቻላል።
አዎ እንዳታሳቅቂኝ።
ግድ የለም፣ በጣም በጣም ሞልቶ ተትረፍርፏል።
እንግዲህ መልካም ጋብቻ ብያለሁ መቅደስ።
ችግር የለውም።
አሜን። አመሰግናለሁ። እግዚአብሔር ያክብርልኝ።
እንግዳችን አድርገናታል ሙሽሪት መቅደስንና ትንሽ ለየት ያለ ሰርግስ ነው። ኢትዮጵያዊነት በጣም የሚጎላበት ነው። ለዚህ ነው ኢትዮ ኤፍኤም ደስ ያለው።
የመጨረሻዋን የሰርጓን ቅዳሜ ነው ያወራታል ዛሬ።
ከም በኋላ ወይዘሮ
ወይዘሮ እንላታለን መቅዲን፣ ወይዘሪትን ወይዘሮ እንላታለን ከነገ በኋላ።
አይ በጣም ሲጋነን አንዱ የጻፈው አይ girlfriend ኤ ፈረንጅ ነችና እሷን ይዤ መግባት አይፈቀድልኝ
እንዴ?
የፈረንጅ የሚባል ነገር ስለተከለከለ ፈረንጅ ሁሉ የተከለከለ መስሎት ነው። አይ ምንድነው ይሄ ወደ ማንነት የመመለስ ጉዳይ። አሁን መጠጡም ራሱ ጠጅና ጠላ እንደው ይሄ ፈረንጁን ለሚፈልጉ ደግሞ እንዲህ ያለች አይደለ ካስገድም ብዙ ሰው ደግሞ ከእንደዚህ አይነት ከራሱ ነገር ርቋል። ከተገደደ ያቺ ደግሞ በጎን ትመጣለች።
ያ ማለት የራሳችንን ነገር ሳንተው ባህላዊውን ነገር በዘመናዊ ማድረግ እንደሚቻል የሚያሳይ ይመስለኛል። እንግዲህ ምክንያቱም ሁሉም ነገር ባህላዊ ነው ከተባለ አዳራሹ አይደለማ፣ በሳር ቤት አይደለም ይችላል፣ አዳራሽ ነው።
ተገንብቶ እኮ ነው።
የሳር ነገር ተገንብቷል። እሱ East West አዳራሽ እንደሆነ
በነገራችን ላይ
የምናውቀው ጥሩ ነበር። የሰርጉን በጀት የምናውቀው ጥሩ ነበር። ምክንያቱም የተገነባውና የወጣው ነገር በጣም እየበዛብኝ ነውና
በነገራችን ላይ አሁን ለምሳሌ ጀጎል መግቢያው ምግቦቹም ላይ ራሱ በየአካባቢው ላይ የሚበሉ ምግቦችን ምክንያቱም ከ dessert የሚሉት ፈረንጆች አሉ አይደል? እሱ ራሱ ሳይቀር ሀረር አለን ሙሸበክ ነው። ያበሻው ሲባል በአበሻው ውስጥ ሁሉም ምግብ አለ እና ቡፌ ላይ የምታየው ምግብ በአጠቃላይ ኢትዮጵያዊ ነው። ሲገባ የጀጎል ግንብ ነገር ምናምን መድረኩ ተገንብቶ መቀመጫው ትንሽ ለየት ያለ ነው። አዎ እንደ ታሪካዊ ሰርግ ነው የሚሆነው።
ለፊልም ቀረጻ ነው ወይስ ለሰርግ?
ከዛ ይከራያል። እና እኔ ደስ ያለኝ ምንድን ነው ወደ ራስ መመለስ።
አይ ጥያቄ ነው ይተላለፋል ተቀርጾ ቲቪ ላይ ኢቢኤስ ላይ
ስፖንሰር ታደርጊው ነው
የሆነ በሞጋቾች ሰዓት።
አይ እኔ ከአንዳንድ ነገሮች ይሻለኛል ብያለሁ። እኔ ለመሰለሽ ጽድት ያለ ነው የገነቡትም ሰዎች ሲያወሩ ስሰማ አሪፍ ነገር ነው ስለተባለ ነገ በጣም በጥፍሬ ቆሜ ነው አልደርስ ብሎኛል።
ቆይ ግን ከሰርጉ በኋላ ምን ያህል ጊዜ ይቆያል የተገነባው ነገር?
ይዘህ ለመሄድ ነው
እንትኑ ለማወቅ ነው እንጂ ይሄን ያህል ወጪ የወጣበት እንደዚህ ከተገነባ ምናምን ነገር ምን ያህል ጊዜ ቢቆይ ነው? ለአንድ ቀን ነው ወይስ ተጨማሪ ቀናት ይቆማል?
በቃ ለሰርጉ ነው።
ታዴ ወጪው ላይ ነው ያለው።
አዎ ትልቁ ትኩረት የሱ ጋር ነው።
እስከ መልሱ በራሴ እስከ መልሱ ይቆያል።
አዎ ቀለል ካሉ ግንባታ እየፈራ ነው ማለት ነው የማያገባው።
ታዴ ብዙ ነገር
አንድ 40 ሲሚንቶ ነው ወይ ስፖንሰሩ? ግንባታ በዛ።
ምንም አይደለም። ያው እንግዲህ መቼስ ምን ይባላል? ለምን የፈረንጅ አልሆነም? ለምን በሊሞዚን አልሆነም? እንዲህ ነቅሳችሁ ይዛችኋል።
አይ ታዴ የቅናት ነው ያስመሰለህ። አግባ በቃ ስላላገባ
እንዳናገባ ጨዋታውን በጣም አከረረችው መቅዲ ብዬ እኮ ነው እንዴ።
እና ደግሞ ታዳሚዎቹም የሀገር ልብስ መልበስ አለባቸው። የሀገር ልብስም የለውም።
ቀረና ቀረን ቀረን።
ታዴ ስላልተጠራ ነው። የነገው ሰርግ እንግዲህ ይህን ይመስላል። ወደ ሁለተኛው ወሬያችን ስንሸጋግር በተለይ ከሶማሊያ ለተፈናቀሉ ወገኖቻችን እርዳታ የማሰባሰብ ዝግጅት ተደርጓል። እርዳታ የማሰባሰቡ ነገር ገና ሰፋ ብሎ ይቀጥላል። ግን ዛሬ በተደረገ አንድ ዝግጅት ላይ ወደ 5 ሚሊዮን ብር መሰብሰቡ እየተወራ ነው።
አዎ እንግዲህ በተለይ ከኢትዮ ሶማሌ መፈናቀል ነበር። ባለፈው ሳምንትን በሰፊው ስናነሳው ነበር ይህን ነገር የነበረውን ነገር በተፈጠሩ ግጭቶች የተለየ በብሔር የኦሮሞ ተወላጆች እንግዲህ ከሶማሌ ላይ ተፈናቅለዋል። ተፈናቅለው መጥተው በተለያዩ ድሬዳዋ፣ ሀረር አካባቢ በስፋት ሰፍረዋል እና እነሱን ወደ ቀያቸው ለመመለስና እንደገና መልሶም ለማቋቋም ምክንያቱም ሲወጡ ንብረታቸውን ብዙ ነገራቸውን ጥለው ነው እየወጡ ያሉትና መጀመሪያ ባይፈጠር ብለህ እንድትመኝ የሚያደርግህ ነገር አለው። አሁን በ700 text ላይ 0 ልካችሁ የምናቋቁምበትን መንገድ እናመቻች የሚሉ መልእክቶችን ስትሰማ ምን አለ መጀመሪያ እንዲህ አይነት ነገር ላይ ባንደርስና ባይፈጠር ኖሮ ብለህ እንድታስብ ያደርጋል። ከተፈጠረ በኋላስ ደግሞ እንዴት አድርገን ሁለተኛው የእሳት ማጥፋቱን ስራ ሁለተኛውን ስራ ደግሞ እንዴት እንስራ ብለህ ስትል ደግሞ ዛሬ በአዲስ አበባ እንግዲህ የተሰሩ ነገሮች መካከል የኦሮሚያ አትሌቶችና አርቲስቶች በጋራ ተሰባሰቡና ምን እናድርግ ብለው ሲመካከሩ አሉ።
እናም በአጠቃላይ በጋራ በመሆን ወደ 5 ሚሊዮን ብር አዋጥተዋል። ይሄ በጣም የሚያስደስት ነው። እያንዳንዱ ሰው እንግዲህ በ700 ላይ text አድርጎ በዜሮ ቁጥር በመጫን 5 ብር በመላክ ድጋፍ እንዲያደርግ ተጠይቋል። ምክንያቱም የደረሰው ሰፊ በጣም በጣም ብዙ ሰው ነው የተፈናቀሉ፣ ብዙ ሰው ነው ንብረቱን ያጣውና ከዛን ድጋፍ ሲያደርጉ ከነበሩ መካከል እንግዲህ አትሌቶች ቀዳሚ ቦታ ይዛሉ። በተለይ ቀነኒሳ በቀለ የ450 ሺህ ብር ድጋፍ ማድረግ ችሏል። ጥሩዬና ስለሺ ወደ 400 ሺህ ብር ሰጥተዋል። ኃይሌ ገብረስላሴ 100 ሺህ ብር ሰጥቷል። ገንዘቤ ዲባባ 100 ሺህ ብር ድጋፍ አድርጋለች። እንደዚህ እያለ እንግዲህ ሌሎችም በርካታ አትሌቶችና ድምፃውያን ድጋፍ አድርገዋል። ያው ሩጫም ይኖራል በቅርቡ ተብሏል። ሙዚቃ ኮንሰርትም ከአቡሽ ጋር ስታወራ ነበር አንተም።
አዎ፣ አቡሽ እንግዲህ ሁሉን ያሳተፈ የሙዚቃ ኮንሰርት ይኖራል። ሩጫውም ሁሉን ያሳተፈ፣ ምክንያቱም እነዚህ ወገኖች የሁሉም ወገኖች ናቸው። የአንድ ወገን ብቻ ወገኖች አይደሉም እና ሁላችንም ይመለከተናል፣ ያገባናል። ችግር ሲፈጠር ደግሞ አለን መባባሉ የቆየና ወደፊትም የሚኖር ስለሆነ ሩጫውም እንደዚሁ ይደረጋል። የሙዚቃ ኮንሰርት ላይ ብዙዎቹ እንግዲህ ሀገር ውስጥ አሉ የሚመቻቸው አርቲስቶች ሁሉ እንዲሳተፉ ጥሪ ይቀርባል። እናም የ5 ሚሊዮን ብር መነሻ ነው እንጂ መድረሻ አይደለም ካለው እና ከተከሰተው ከሚፈለገው
ገንዘብ አንጻር፣ ምክንያቱም በጣም መጠነ ሰፊ አይነት ነው ያለው ጉዳትና ስለዚህ የተለያየ ድጋፉም በዛው መጠን ነው ሊደረግ የሚገባው። ስለዚህ ያንን ለማድረግ ደግሞ ገንዘቡ በጣም ብዙ ነው። በ700 ላይ text ሆኖ እንግዲህ ሌሎች አስተያየቶች እየደረሱ እነሱ መለስ አድርጌ ሰብሰብ አድርጌ ወደኋላ አመጣቸዋለሁ። ግን ነገራችን ላይ ነገም ሌላ በዓል አለ። የኢሬቻ በዓል በቢሾፍቱ ሆራ አርሰዲ እንግዲህ በደማቅ ስነስርዓት ነገ ይከበራልና በሰላም ተጀምሮ በሰላም እንዲጠናቀቅ እንግዲህ ሁላችንም ጸሎትም ጭምር ነው።
እንመኛለን። በነገራችን ላይ ባለፈው በተለይ ሀረር አካባቢ በተከሰተው ችግር እናቴን ጨምሮ እንደውም አካባቢው ላይ ያለውን ውጥረት በእናቴ ውስጥ አየሁት ስል ነበረ። አሁን በሰላም እናቴን አግኝቻለሁ። እንኳን ደስ አላችሁ።
እንኳን ደስ አለህ። ምክንያቱም እንትን ብቻ አይደለም የብዙዎችም ጭንቀት ነበር። መንገድ የሰው ልጅ ሕይወት ነው። ስለዚህ በዛ መንገድ አለመተላለፍ ደግሞ ብዙ ነገሮችም ተፈጥረዋል። ስለዚህ እንኳን ደስ አለህ።
አዎ፣ አይ ምንድነው መሰለህ እሷን ጠየኳት፣ ያለው ነገር የመረጋጋት ነገር አካባቢው ላይ ተፈጥሯል ብላለች። ከዛ ውጪ ከዛ ወደዚህ መምጣት አልቻለችም ነበር፣ መታለች። እና ምንድነው ግን ያየሁት እንዲህ አይነት ቦታዎች ላይ በደንብ ስራ መሰራት አለበት። አሁን ሰፊ የሆነ ትልቅ ሀገር አለን፣ ለሁሉም ይበቃል። አንዱ አንዱ ጋር ሄዶ የመስራት ሁሉም የኔ ነው ብሎ የማሰብ ነገሩ መስረጽ አለበት። ልባችን ውስጥ ሰፊውና ትልቁ ስዕል ነው መታተም ያለበት ብዬ አስባለሁ።
አዎ፣ የጋራ አንድነታችን የጋራ ማንነታችን ይሄ የሚያለያዩ ነገሮች ላይ ሳይሆን የሚያዋህዱንና የሚያስማሙን ነገሮች ላይ በብዛት መሰራት መቻል አለበት። ልዩነታችን ላይ ሳይሆን አንድነታችን ላይ በስፋት መሰራት መቻል አለበት። አሁን በግሌ እኔ በጣም ደጋግመንም በታደሰ አዲስም አንስተነዋል። ከመታወቂያችን ላይ ጀምሮ ያሉ ነገሮች መስተካከል መቻል አለባቸው። የሰው ልጅ ማንነት መገለጫው በስራ በማንነትህ ራስህን ብሔርህንም በስራ በማንነትህ በባህል በተለያዩ ነገሮች ልገልጽ ትችላለህ እንጂ መታወቂያ ላይ ግን ብሔሬን ይዤ መዞሬን እኔ በበኩሌ አልቀበለውም በግሌና ሌሎችም ይሄን ሀሳብ የሚስማሙ ይኖራሉ ብዬ ተስፋ አድርጋለሁ። ስለዚህ የሚመለከታቸውም አካላት ደግሞ ተመሳሳይ ነገር እርምጃ ይወስዳሉ ብለን ተስፋ እናደርጋለን። ምክንያቱም አሁን ከተከሰተው ጋር ተመሳሳይ ያሉበትን problem ኦች በስፋት እና በጥልቀት ጥናት አድርገው መፍትሄ የሚያመጡ አካላት ይኖራሉ ብለን ተስፋ በማድረግ ነው። ስለዚህ ልክ ይሄንኑ ነገር ደግሞ በጋራ በተለይ ብዙ ጊዜ ስናወራም ስትጫወትም የሚያለያይህን ነገር ሳይሆን የሚያግባባህን ነገር ብናደርግ እኮ more እንዋሃዳለን አይደል?
ስለዚህ መሰመር ያለበት ምንድን ነው? ልዩነታችን ላይ ሳይሆን አንድነታችን ላይ በደንብ ቢሰመርበት።
ትክክል። እሱ ነው በሰፊ መስራት መቻል ያለብን። ደግሞ እሱን ለመስራት ደግሞ ቀለል ይላል። አንድነት ላይ መስራት ይቀላል እኮ ልዩነት ላይ ከመስራት።
በእርግጠኝነት ነው የምልህ ካሁን በኋላ እንዲህ አይነት ችግር አይከሰትም ብለን እናስብ። ምክንያቱም ለሁሉም የሚበቃ ሰፊ ደስ የሚል ሁሉን ያሟላ እግዚአብሔር የሰጠን ሰፊ ሀገር አለን ብዬ አስባለሁ። እስኪ ፕሮግራሙ ታዲያስ አዲስ ነው ያለ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።